አማራ ክልል መዲና ባህር ዳር ከፍተኛ ጥቃት ተፈጸመ። ጥቃቱ የተፈጸመው የፋኖ ኃይሎች ሲሆኑ በአገዛዙ ወታደራዊ ኃይሎች ላይ ነው ጥቃቱን የፈጸምነው ብለዋል። በክልሉ መዲና በባህር ዳር ከተማ ካሉ ቀበሌዎች ውስጥ በርካታ ቀበሌዎች በፋኖ ቁጥጥር ስር ይገኛሉ። ባለፉት በርካታ ወራትም እነዚህን የከተማው ማህል ቀበሌዎችን የብልጽግና ወታደራዊ ኃይሎች መልሰው መቆጣጠር ባለመቻላቸው ሙሉ በሙሉ መንግስት መኪናን ጨምሮ ኃላፊዎቹ ከእነዚህ አካባቢዎች ርቀዋል ነው የተባለው። በዚህ አካባቢ ማንኛውም መንግስታዊ ወታደርም ሆነ ኃላፊ አይንቀሳቀስም የተባለ ሲሆን ዛሬ ደግሞ በሌላ ቀበሌ የፋኖ ኃይሎች ጥቃት ፈጽመዋል። በተፈጸመው በዚህ ጥቃት ከ10 በላይ የአድማ ብተና ፖሊስ አባላት ላይ ጉዳት ደርሷል ነው የተባለው። በዚህም አራቱ አድማ ብተና ፖሊስ አባላት ሲገደሉ ስድስቱ ደግሞ ቆስለዋል ያሉን የመረጃ ምንጮቻችን ይህን ጥቃት ተከትሎ የብልጽግና ወታደሮች የሚንቀሳቀሱባቸው የባህር ዳር ከተማ ክፍሎች ከፍተኛ ወከባ እያደረጉ ነው ሲሉ ነዋሪዎች ጨምረው ነግረውናል። ይህ በእንዲህ እንዳለ በአማራ ክልል እየተካሄደ ባለው ውጊያም የአገዛዙ ወታደራዊ መሪ ተገደሉ። የተገደሉት ወታደራዊ መሪ ሌተናል ኮሎኔል ማዕረግ ያላቸው ሲሆን በክልሉ የተለያዩ አካባቢዎችም ከፍተኛ ውጊያ እየተካሄደ ይገኛል። በጎጃም ደንበጫ ለሳምንት በተከታታይ ቀናት በተደረገው ከባድ ውጊያ የአገዛዙ ጦር መሪን ጨምሮ ከፍተኛ ሰብአዊ ጉዳት መድረሱን ለማወቅ ተችሏል። በደንበጫ ከተማ ዋድ ኢየሱስ፣ የጨረቃም፣ ዳባ ገሊላና ሰቀላ ማርያም በሳምንቱ ውጊያ እየተካሄደባቸው ቦታዎች ሲሆኑ በዚህም ውጊያ የፋኖ ኃይሎች በብልጽግና አገዛዝ ላይ ከፍተኛ ድል አስመዝግበናል ብለዋል። በዚህ አገዛዙ የጦር መሪ የነበረ ኮሎኔል መሐመድ አሊን ደንበጫ ላይ መገደሉ ነው የተሰማው። ኮሎኔሉ የተገደሉት በርካታ የሰራዊቱ አባላት ከተደመሰሱና እጅ ከሰጡ በኋላ መሆኑ የታወቀ ሲሆን በዚህ ውጊያ ሌሎች መካከለኛ የአገዛዙ ወታደራዊ አመራሮችም ተገድለዋል ተብሏል። እንዲሁም ከመከላከያ አመራሩ በተጨማሪ የአካባቢው የፖሊስ አመራር የነበረ ኢንስፔክተር ሸጋው ከፋኖ ኃይሎች ጋር በተደረገው በዚህ ውጊያ ተገድሏል ሲሉ የመረጃ ምንጮቻችን ነግረውናል። ባለፉት ሳምንታት በርካታ የአገዛዙ ወታደራዊ አመራሮች የተገደሉ ሲሆን በጎጃም ሰከላና በጎንደር መተማ የአገዛዙ ወታደራዊ አመራሮች እጅ የሰጡባቸው ቦታዎች ይገኛሉ። በትላንትናው ዕለት ከደንበጫ በተጨማሪ በማቻከል፣ ደብረ ኤልያስ፣ አዋበልና ጉዛመን ውጊያ ከዋለባቸው ቦታዎች መካከል ሲሆኑ በዛሬው ዕለትም በዚህ በጎጃም ቀጠና የተለያዩ አካባቢዎች ውጊያ መቀጠሉ ታውቋል። በሰሜን ጎጃም ዞን ደቡብ ሜጫ ወረዳ ገርጨጭ ከተማ ፋኖ በአገዛዙ ኃይል ላይ ጥቃት መሰንዘሩን ተከትሎ ውጊያ ተቀስቅሷል። የአገዛዙ ወታደሮች ከገርጨጭ ከተማ ወደ ዙሪያ የገጠር አካባቢዎች በዘፈቀደ ከባድ መሳሪያዎች እየተኮሱ ነው ሲሉ የአካባቢው ነዋሪዎችም ነግረውናል። በሌላ በኩል በማንኩሳ ከተማ አቅራቢያ ሳቄታ ማርያም በተባለ አካባቢ የአገዛዙ ኃይል እርስ በርስ መታኮሱን መረጃው ከስፍራ ያደረሱ ነዋሪዎች ነግረውናል። በመካከላቸው ስለተፈጠረው ነገር አናውቅም ያሉት ነዋሪዎቹም ሆኖም እርስ በርስ ከባድ ተኩስ ከፍተዋል። በዚህም ምክንያት ሲበተኑ ደግሞ ፋኖ ኃይሎች መጥተው ገጥመው ብዙዎቹ ማርከዋቸዋል፣ በርካቶቹም ተገድለዋል ብለዋል። በተመሳሳይ በሰሜን ጎንደር ዳባት ቀጠናም ትላንት ውጊያ ሲደረግ መዋሉ ተሰምቷል። የአገዛዙ ጦር ከዳባት በመነሳት ወደ በንከር፣ አንጩራም፣ ጫቢርታና ጭላ ላይ መንቀሳቀሱን ተከትሎ በፋኖ ኃይሎች በተፈጸመ የደፈጣ ጥቃት የአገዛዙ ወታደሮች ተገድለዋል፣ በርካቶቹ ቆስለዋል የተባለው። በተመሳሳይ በማዕከላዊ ጎንደር ቀጠናም ከደጎማ ወደ ማክሰኝት ሲንቀሳቀስ የነበረም የአገዛዙ ሰራዊት ድንዝዛ የተባለ ልዩ ቦታ ላይ በፋኖ ኃይሎች የተፈጸመበትን ጥቃት መቋቋም አቅቶት ከፍተኛ ጉዳት አስተናግዷል ተብሏል። በሰሜን ሸዋ ዞን ከደብረ ብርሃን ከተማ 18 ኪሎ ሜትር ርቀት ላይ በሚገኝ ትምህርት ቤት ላይ በተፈጸመ የድሮን ጥቃት ትምህርት ቤቱ ሲወድም ንጹሐን ላይም ጉዳት አድርሷል ሲሉ ነዋሪዎች ነግረውናል። ህዳር 15 ቀን 2017 ዓ.ም አመሻሽ ላይ በአሶና ወራና ወረዳ ካሲማ ቀበሌም በዞ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይና በትምህርት ቤቱ አቅራቢያ በተደጋጋሚ የሆነ የድሮን ጥቃት ተፈጽሟል ያሉት ነዋሪዎቹ በመኖሪያ ቤቶችና በአካባቢው ይንቀሳቀሱ በነበሩ ንጹሐን ላይ የሞትና የአካል ጉዳት አድርሷል ብለዋል። ሆኖም ይህ መረጃ እስከተጠናከረበት ጊዜ ድረስ በጥቃቱ ምን ያህል ሰዎች እንደተጎዱ በትክክል ማወቅ አልተቻለም። የትግራይ ክልል የሚያስተዳድሩት አቶ ጌታቸው ረዳ ትላንት የሰጡት መግለጫ አነጋጋሪ ሆኗል። በተደጋጋሚ ከስልጣኔ ሊነሳ ነው የሚሉት አቶ ጌታቸው ረዳም በርካታ ጊዜ በሰጧቸው መግለጫዎች አነጋጋሪ የነበሩ ቢሆንም በትላንትናው ጉዳይ ላይ ግን የትግራይ ተወላጆች ጨምሮ በርካታ ኢትዮጵያውያን በማህበራዊ ሚዲያ እየተነጋገሩበት ይገኛሉ። አቶ ጌታቸው ረዳ ስልጣኔን ሊነጥቁኝ ነው የሚሉ ከሆነም የፌዴራል መንግስትና ሌሎች ሕግ የሚያስከብሩ አካላት ለምን ዝም ይሏቸዋል የሚለው ዋነኛ መነጋገሪያ ሆኗል። በሌላ በኩል በተደጋጋሚ ስልጣኔን እነጠቃለሁ የሚሉት አቶ ጌታቸው ረዳም ለምን ወታደራዊም ሆነ የሲቪል እርምጃዎችን መውሰድ አልደፈሩም? አሁን ላይ ስልጣኔን እነጠቃለሁ የሚሉበት አግባብስ ተገቢነቱ ምን ያህል ነው? እሳቸው ባለፉት የስልጣን ዘመናቸውስ ምን ሰሩ? የሚል ጥያቄ እየተነሳባቸው ይገኛል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም ስልጣን የኔ ነው የሚሉ አካላት በፓርቲያቸው ውስጥ የትግራይን ሕዝብ ጥቅም ያላማከለ እንቅስቃሴ እያደረጉ ነው ሲሉ ይህ የመጀመሪያቸው አይደለም። ፕሬዚዳንቱ ማንነታቸውን በግልጽ ይፋ ያላደረጓቸው አካላት በጉልበትም ቢሆን ፍላጎታቸውን ለማስፈጸም ግጭትና ትርምስ የሚፈጥሩ መልእክቶችን እያስተላለፉ ነው ሲሉ ከሰዋል። በትላንትናው ዕለት ዘገባችን እንዳሰፈርነው ከሆነም ፕሬዚዳንቱ ትኩረታቸው በትግራይ ክልል ሕዝብ ላይ ነው ቢሉም አሁንም ቢሆን የግል ጥቅማቸውን የሚያሳድዱ ቡድኖች ናቸው ያሏቸውን ኃይሎች ስልጣን ሊነጥቁኝ ነው ብለዋል። አቶ ጌታቸው በትግራይ ወቅታዊ የጸጥታና የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ ጉባኤ አከናውኛለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያሳሳተ ነው ሲሉ ከሰዋል። በተጨማሪም በትግራይ ሁሉንም ነገር ሲቆጣጠር የቆየው ኃይል አሁንም የጸጥታ ኃይሉንና ሚዲያውን በመቆጣጠርና በተለመደው መንገድ የራሱን ጥቅም ለማስጠበቅ ከጠላት ጋር እየተደራደረ ነው ሲሉ ኮንነዋል። አቶ ጌታቸው ረዳ ይህን እያሉ ያሉት በውስጥ የፓርቲ ፖለቲካና በተለያዩ ጉዳዮች ልዩነት ውስጥ ከገቡት ከነ ዶክተር ደብረጽዮን ገብረ ሚካኤል የሚደርስባቸውን ጫና ተከትሎ ነው ተብሏል። ይህ ጉዳይ ግን በትግራይ የተወላጆችና በኢትዮጵያ የፖለቲካ ሊቃን ዘንድ አነጋጋሪነቱ ቀጥሏል። የተከበራችሁና የተወደዳችሁ የኢትዮ